አቶ ሲሳይ በቀለ በአራዳ ክፍለ ከተማ ወረዳ 5 በተለምዶ ዶሮ ማነቂያ አካባቢ ከ42 ዓመታት በላይ ነዋሪ ነበሩ። በመዲናዋ እየተከናወነ ባለው የኮሪደር ልማት ቤታቸው እንዲፈርስ ሆኗል። አቶ ሲሳይ ቀድሞ ይኖሩበት የነበረው አካባቢ ለመኖሪያነት የማይመችና ጠባብ ቤት ውስጥ ይኖሩ እንደነበር አስታውሰው አሁን በከተማ አስተዳደሩ የተገነባላቸው ቤት ግን ከዚህ ሁሉ መከራ እንደታደጋቸው ይናገራሉ።
የነበረ ቤት የእንጨት ፎቅ ነው። የእንጨት ፎቅ ነበረ የነበረው እዚህ ቦታ ላይ ባለ አንድ እና ውሃ ፈሰሰ አልፈሰሰ ከጎረቤቶቻችን ጋር እንጣላለን። ከታች ካሉት ጋርና ከላይ ያሉት ጋር በየጊዜው ንትርክ ነው። ውሃ ደግሞ ይፈሳል። የልጅ ቤት እንደዛ ይሆናል፣ ይጮሃል፣ አያስተኛሽም። እና ብዙ ችግር ነበረ። የሽንት ቤት ችግር አለ፣ የውሃ ችግር አለ። ብዙ ነገር ችግር ስለነበረ ብቻ እንደ ማንኛውም ኢትዮጵያዊ ተቸግሬ ኖረናል። አሁን ደግሞ እግዚአብሔር ይመስገን የተሻለ ቤት እያገኘን ስለሆነ እኔ በጣም ብልጽግናን በጣም ነው በጣም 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 እውነተኛ መሆኑን አረጋግጫለሁ።
እንደ አቶ ሲሳይ ሁሉ በማይመች የኑሮ ሁኔታ ውስጥ የነበሩ በርካቶች ችግሮቻቸው ተፈተው በዘመናዊ ቤት ውስጥ መኖር የሚያስችላቸውን ቁልፍ ከከተማ ከንቲባ አዳነች አቤቤ እጅ ተረክበዋል።
በኖርንበት ቤታችን ታድሶ እዚሁ ሰፈራችን ላይ እድራችንን ሳንተው ማህበራዊ ነገራችንን ሳንተው እዚሁ መሆኑ በጣም ደስ ብሎ ነው። ሁሉም የኔ አይነት ስሜት ነው የሚኖረው ማለት ያንን ነው ሁሉም የሚጋራው ማለት ነው። በጣም እናመሰግናለን። ከተማ አስተዳደሩንም የሰሩትንም የሰሩ እጆች ይባረኩ፣ ያሰቡ አይምሮች ይባረኩ ብለናል። እግዚአብሔር ያክብርልን ብለናል።
እግዚአብሔር ይመስገን አሁን የተሻለ ቆንጆ ቤት አግኝቻለሁ። እግዚአብሔር ይመስገን ነው የምለው እኔ። ሰሪዎቹንም ቀና አስተሳሰብ ያላቸውንም ሰዎች ይህንን ነገር አምጥተው እንደዚህ ያደረጉልን ሰዎች በጣም ነው የማመሰግነው። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። እኔ በጣም ነው የማመሰግነው።
የአዲስ አበባ ከተማ አስተዳደር አርጅተው በመፍረስ ላይ የነበሩ ጎስቋላ ቤቶችን በማፍረስ ለዘመናዊ አኗኗር አመቺ በሆነ መልክ በአዲስ ከተማና አራዳ ክፍለ ከተሞች ቤቶችን በመገንባት በዝቅተኛ የኑሮ ደረጃ ለሚገኙ የማህበረሰብ ክፍሎች አስተላልፈዋል። ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት ለኑሮ አመቺ ያልነበሩ ቤቶችን አፍርሰን በአጭር ጊዜ መልሰን የገነባናቸውና ያደስናቸውን 907 ቤቶችን የትንሳኤ በዓል እንኳን አደረሳችሁ ብለን ለነዋሪዎች አስተላልፈናል ያሉ ሲሆን የመዲናዋን ነዋሪዎች የቤት ችግር በዘላቂነት ለመፍታት ከተማ አስተዳደሩ እንደሚሰራ ገልጸዋል።
ሰው የሰራው ደግሞ ለዛውም በጭቃ የተሰራ ቤት ቀኑ ወቅቱ ደርሶ ሲፈርስ እንደዚህ መልሰን ስንገነባ ብዙ ጥቅም ነው እያገኘን ያለ ነው። አንደኛ እዚህ ራሱ እንዳያችሁት በጥቂት ቦታ ላይ በርካታ ቤተሰብ ከዚህ ቦታ የተነሳችሁትን ብቻ ሳይሆን ሌሎች የቤት ችግር ያለባቸውንም ጭምር ቤት እንዲያገኙ እያደረግን ያለ ነው። ቦታም በቁጠባ እንጠቀማለን። ዘመናዊ ህይወት ለዛውም ብዙ ግብአት ተጨምሮበት ማብሰያ ቤት ያልነበረው ማብሰያ ቤት አግኝቶ፣ መጸዳጃ ቤት አግኝቶ፣ መኝታ ቤት አግኝቶ ጽድት ያለ ቤት ነውና እንደዚህ ነው አዲስ አበባ እየተቀየረች ያለችው።
በመንግስት በጀት ብቻ ይህን መሰል የሰው ተኮር ተግባራትና የአቅመ ደካሞችን ቤቶችን የማደስና መልሶ የመገንባት ተግባር አስቸጋሪ በመሆኑ ማህበራዊ ኃላፊነታቸውን ለተወጡ የከተማው ባለሀብቶች ከንቲባ አዳነች አቤቤ ምስጋና አቅርበዋል።
ይህን የመሳሰለ ቤት አሳምረን ስንሰራ የመንግስት አስተባባሪነት ቢኖርም የደገፉን የከተማችን ባለሀብቶች ናቸው። የእናንተው ልጆች ማህበራዊ ኃላፊነትን መወጣት፣ መክበር፣ ባለሀብት መሆን ከከተማችን ነዋሪዎች ጋር ነው። የእነሱ ህይወት ካልተቀየረ ብቻችንን ልንቀየር አንችልም የሚለውን እሳቤ ወስደው የጋራ አድርገውት እየሰሩ ነው። በርካቶች እንደዚህ ሲተባበሩ ሀገራችን ትቀየራለች። አዲስ አበባ ደግሞ ጽዱ፣ ለመኖር ምቹ፣ የነዋሪዎችንም ክብር የምታስጠብቅ ለመኖር ምቹ ብቻ ሳይሆን ዘመናዊ ህይወትን ከተሜነትን በትክክለኛ ገጽታውና ይዘቱ እንድንተገብረው ያስችለናል።
በበጎ ፍቃድ አገልግሎት ያረጁና ለኑሮ ምቹ ያልሆኑ ቤቶችን የማደስና መልሶ የመገንባት ስራ በከተማዋ እየተጠናከረ መምጣቱን የተናገሩት ከንቲባ አዳነች አቤቤ በ2016 በጀት ዓመት በ9 ወራት ብቻ 6700 ቤቶች በበጎ ፈቃድ አገልግሎት መገንባታቸውን ተናግረዋል።